ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ቤቷ ስቲዩብ በሰላም መጣችሁ። ለማታውቁኝ ቤተልሔም እባላለሁ። ዛሬ እንደዚህ በጣም ቆንጆ የሆነ የዳቦ ፍርፍር ከነ ማባያው የዝኩኒ ጥብስ እንዲሁም ደግሞ ቆንጆ የቅመም ሻይ ደግሞ እናፈላለን። በጣም ትወዱታላችሁ። እኔ እንግዲህ ከሀገር ቤት ነው እንደዚህ በጣም ቆንጆ የሆነ ምግቦች እየሰራሁ ማቀርብላችሁ። እንግዲህ ቻናሌን ደግሞ subscribe፣ like እያደረጋችሁ ደግሞ ደግፉልኝ። በጣም ነው የማመሰግነው። ነባር ቤተሰቦቼንም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። Share እያረጋችሁ፣ comment እየሰጣችሁ፣ like እያረጋችሁ ቻናሌን እየደገፋችሁልኝ ስለሆነ ከልብ የሆነ ምስጋና አቀርባለሁ። ዛሬ እንደዚህ በጣም ቆንጆ የሆነ የዳቦ ፍርፍር ነው የምናፈረፍረው። በጣም ትወዱታላችሁ። ቆንጆ አይነት ፍርፍር ነው የምናፈረፍረው። አሁን ወደ ስራው እንለፍ። እዚህ ጋር አሁን ዳቦ አለኝ። ዳቦውን ለሁለት እንደዚህ ቆርጬ በምጣድ አድርጌ ነው ማደርቀው። ያው እንደዚህ እንደዚህ አድርጌ አሁን በምጣድ ደፍቼ እንደዚህ ቆንጆ አድርጌ ደግሞ አድርቄው ደግሞ መለሳለሁ። ይሄንንም በተመሳሳይ መልኩ ነው የምቆርጠው እና ቆርጬው ደግሞ አድርቄው ለዳቦ ፍርፍራችን በሚያመች መንገድ አድርጌ ይዤ እመለሳለሁ። እንደዚህ አድርጌ አድርቄ ደግሞ ይዤ እመለሳለሁ። ይኸው እንደዚህ አድርጌ በምጣድ ቆንጆ አድርጌ አድርቄው መጥቻለሁ። አሁን ይሄንን ውቅጥ አድርጌው ደግሞ እናፈረፍራለን ፍርፍራችንን። አሁን እዚህ ጋር አንድ ዝኩኒ አለኝ። ዝኩኒም ጨምሬ ዛሬ special አድርገን ነው የዳቦ ፍርፍራችንን የምናፈረፍረው። አሁን ይሄንን እንደዚህ አድርጌ ቆራርጠዋለሁ። በጣም የምትወዱት ቆንጆ አይነት ዛሬ የዳቦ ፍርፍር ነው የምናፈረፍረው። እንዲህ አድርገን ያው ጫፉን እናስወግደዋለን እና ይሄንን በእንደዚህ አይነት ሁኔታ ቆራርጠዋለሁ ማለት ነው። ያው እንደዚህ አድርገን በዚህ አይነት አቆራረጥ ቆራርጠዋለሁ ሁሉንም። አሁን እዚህ ጋር የተወሰነ ዱቄት አለኝ። ዱቄቱ ላይ ትንሽ በርበሬ አረግበታለሁ። እንዲሁም ደግሞ የተወሰነ ጨው አረግበታለሁ፣ ሩብ ማንኪያ ማለት ነው። እንዲሁም ደግሞ ቁንዶ በርበሬም በተመሳሳይ መልኩ ሩብ ማንኪያ አረግበታለሁ። ከዛ እነዚህን አንድ ላይ እናላውሳቸዋለን። እንደዚህ አድርገን ነው የምንጠብሰው ዝኩኒያችንን። ከዛ የዳቦ ፍርፍራችንን special ያደርግልናል ማለት ነው። በጣም ቆንጆ ያደርግልናል። ይሄው እንደዚህ አንድ ላይ ከዱቄቱ ጋር አድርጌ አሁን ይሄንን የከተፍነውን እዚህ ላይ እናደርገዋለን። የተወሰነ እያደረግን ሁለት ጊዜ አድርገን እንዳያስቸግረን ያመጣሁትን በቃ ዱቄቱ አነስ ስለሚል ይሄንን በእንደዚህ አይነት መልኩ እንደዚህ አድርገን እንጠብሰዋለን ማለት ነው። ይሄው ዱቄት ላይ እንደዚህ አንደባልየው በወንፊት ላይ እንደዚህ አድርጌ ዱቄቱን አስወግጄለታለሁ። አሁን ይሄንን እንጠብሰዋለን ማለት ነው። አሁን እዚህ ጋር ዘይት እያፈላሁ ነው በመጥበሻ፣ እሱ ላይ ይሄንን ጨምረዋለሁ። አሁን ዱቄት ላይ ያደረግነው ቀስ እያለ እሱ ይጠበስልናል ማለት ነው። ያው ጉላሽ እንደመስራት ነው፣ በዝኩኒ እንደማለት ነው። ከዚህ በፊት ደግሞ ባለፈውም የደበርጀን ጉላሽ ቆንጆ ሰርቻለሁ። በጣም ቆንጆ ካላያችሁ እሱንም ገብታችሁ በጣም ነው የሚጣፍጠው። ይሄኛውን ደግሞ ዛሬ የዳቦ ፍርፍራችንን special ያደርግልናል። ቀስ እያለ ይሄ ይጠበስልናል ማለት ነው። አሁን እዚህ ጋር የምሰራበትን መጥበሻ ጥጃለሁ። እሱ ላይ የተወሰነ ሽንኩርት አድርጋለሁ። ያው ዝኩኒያችን እየተጠበሰ ይሄኛውን ደግሞ በጎን እንሰራለን ማለት ነው።
አሁን የተወሰነ ዘይት ጨምርበታለሁ። ዘይት አላበዛም፣ ዳቦ ስለሆነ ብዙ አይመጥልንም እና ዘይት ባናበዛበት ቆንጆ ነው። አሁን ሽንኩርቱ እንደዚህ በስሎልኛል። እዚህ ጋር አንድ ቲማቲም እንዴት እንትን ያለ የተከተፈ አምጥቻለሁ። ይሄው ቆንጆ ሆኖ እየተጠበሰ ነው ቲማቲሙ። አሁን ትንሽ በርበሬ ጨምራለሁ። ያው በርበሬ እና በዛም ከለሩ በጣም ድምቅ ማለት የለበትም ማለት ዳቦ ፍርፍር ላይ። ያው ይሄን ያህል ጨምሬያለሁ። ይሄው እንደዚህ በርበሬው እየተቁላላ ነው። ትንሽ ውሃ ጨምርበታለሁ፣ ድርቅ ያለ ስለሆነ። የዳቦ ፍርፍር ላይ በጣም ውሃ አይገባም። የሆነ ቡክት ነገር ስለሚልብን ትንሽ ጨምራለሁ። በቃ ይሄን ያህል ውሃ ይበቃዋል። እዚህ ጋር ነጭ ሽንኩርት ትንሽ አለኝ፣ ነጭ ሽንኩርት ጨምርበታለሁ። ያው ጣዕሙን እንዲያጣፍጥልን እንዲሁም ደግሞ ቅድምም ጨምሬያለሁ። አሁንም ግን ትንሽ ቁንዶ በርበሬ ጨምርበታለሁ። ቁንዶ በርበሬ ቆንጆ ነው የሚያደርገው። እንዲሁም ሩብ ማንኪያ ደግሞ እዚህ ጋር ጨው ጨምራለሁ። ትንሽ ውሃ ስላነሰኝ ጨምርበታለሁ። ያው ይሄን ያህል ውሃ ጨምሬያለሁ። ይኸው እንደዚህ ቆንጆ ሆኖ ተቁላልቶልኛል። አሁን እዚህ ጋር ዳቦን እንደዚህ ፈርፍሬ በተወሰነ በጣም አላደቀቅኩትም፣ እንደዚህ ነው ያመጣሁት። አሁን ዳቦን ጨምራለሁ። የዳቦ ፍርፍር ውሃ ከበዛበት ጭምልቅ ነው የሚለውና ቆንጆ አይሆንልንም። እዚህ ጋር አንድ ቃሪያ እንደዚህ ቆራርጬ አምጥቻለሁ። ይኸው እንደዚህ ሲደረግ ቆንጆ ነው የሚሆነው። ይኸው እንደዚህ ሲሆን በጣም ቆንጆ ነው። ይኸው እንደዚህ ቆንጆ ሆኖ ደርሷል የዳቦ ፍርፍራችን። እዚህ ጋር ደግሞ ዝኩኒውን ጠብሼ እንደዚህ አውጥቼዋለሁ። እሱንም አብሬ ያቀርበዋለሁ። አሁን ለምግብነት ደግሞ በቃ ላይ ይዤው እመጣለሁ። እዚህ ጋር ደግሞ ለሚያባላን ሻይ ጥጃለሁ። እዚህ ጋር የተወሰነ ቅመም ጨምርበታለሁ። የሻይ ቅመም ነው። ቀረፋ፣ ቅርንፉድና ሄል አንድ ላይ የተወቀጠ ትንሽ ዝንጅብል አለው እና በጣም ትወዱታላችሁ። ቆንጆ ነው በጣም። እሱን ደግሞ ለማባያነት ደግሞ እዚህ ጋር ሻይ እያፈላሁ ነው። እሱን ደግሞ አፍልቼ ደግሞ አንድ ላይ ይዤ እመለሳለሁ። ይሄው ተመልካቾቼ የዛሬው ምግባችን እንደዚህ ቆንጆ ሆኖ ደርሷል። በጣም የሚጣፍጥ የዳቦ ፍርፍር ነው። እንዲሁም ደግሞ ከዝኩኒ ጥብስ ጋር ቆንጆ አድርገን ነው የሰራ ነው። እንደዚህ አድርጋችሁ እናንተም ሰርታችሁ ደግሞ ተመገቡ። እንዲሁም ደግሞ የቅመም ቆንጆ ሻይ ደግሞ ማባያ እንዲሆነን ደግሞ አፍልቻለሁ እና እንደዚህ አድርጋችሁ ደግሞ እናንተም ደግሞ ሰርታችሁ ደግሞ ተመገቡ። ላለው እስካሁን ደግሞ ከኔ ጋራ ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።